The Voice of America.
Hello.
Hello ኮሚሽነር።
ወይ ሰለሞን።
ጤና ይስጥልኝ ኮሚሽነር ዘይኑ። ዛሬ የተወሰኑ አንድ 11 የሚሆኑ የኢትዮጵያ የአየር ትራፊክ ተቆጣጣሪ ባለሙያዎች በቁጥጥር ስር መዋላቸውን ሰምቼ ነበርና እርስዎ የሚያውቁት ነገር ምንድን ነው? ይህን አስመልክቶ።
11 አይደለም፣ 9 የሚሆኑ ዋና የስራው መቋረጥ መስተጓጎል ዋና አስተባባሪዎች ናቸው ተብሎ የተለዩ 9 ሰዎች ናቸው ዛሬ 11 ሰዓት አካባቢ በቁጥጥር ስር የዋሉት።
ምንድን ነው ምክንያቱ የመያዛቸው?
Well፣ የመያዛቸው ምክንያት አንደኛ ጥያቄ እንዲጠይቁ በአግባቡ ጥያቄያቸው fair እንደሆነ በአግባቡ እንዲጠይቁ negotiate ሲደረጉ ነው የቆዩት ላለፉት 15 እና 20 ቀናት።
ሲደራደሩ እሺ።
እና አድማ ያው እንግዲህ ስራ ማቆም አድማ ነው ያደረጉት።
እሺ።
ጥያቄያቸው በአብዛኛው የደሞዝ ጥያቄ አይነት ነገር ነው። More of የደሞዝ ጥያቄ ነው እና ስለዚህ ከዚህ ጋር ተያይዞ ስራ እናቆማለን ሲሉ ስራ ማቆም ትክክል አይደለም፣ ማቆም የለባችሁም። አንደኛ ይሄ አንድ outlet ነው፣ የኢትዮጵያ ብቸኛ port ተደርጎ የሚቆጠር ነገር ስለሆነ፣ መውጫ በር ስለሆነ እና በአየር መንገዱም ላይ የሚደርሰው ጫና ቀላል አይሆንም። ሁለተኛ ከሀገሪቱም አጠቃላይ national interest ጋር ችግር ውስጥ የሚያስገባ ስለሆነ እንደዛ ማድረግ አትችሉም ተብሎ ተነግሯቸዋል። እና ይህንን defy አድርገው እነሱ በስራ ማቆም አድማው ጸንተው መጀመሪያ እሺ ብለው ነበረ። ከዛ በኋላ ተመልሰው እንደገና mobilize አድርገው የተወሰኑ ring leader ኦቹ mobilize አድርገው ወደ ስራ ማቆም አድማ ተመለሱ ማለት ነው። እሱ ብቻ ሳይሆን ለተለያዩ international organization ኦች የኢትዮጵያ አየር መንገድም ሆነ አጠቃላይ የኢትዮጵያ የአየር ትራንስፖርትን image ትንሽ የሚያበላሽ ነገር ልከዋል እና ጽፈዋል።
ለዓለም አቀፍ ተቋማት።
አዎ፣ ለዓለም አቀፍ ተቋማት፣ ለተለያዩ ድርጅቶች። አዎ። እና ይሄ ደግሞ purely against ከ national interest፣ ከ national security፣
ከሀገሪቱ ደህንነትና ጥቅም አኳያ ነው የሚሉኝ።
ከብሔራዊ ጥቅምም፣ አዎ። እና በዛ sense ተገቢ ያልሆነ ነገር ነው። በሀገር በሕዝብ ጥቅም ላይ፣ በሀገር ጥቅም ላይ ያነጣጠረ ነገር እንደዚህ አይነት ሻጥር መፈጸም ትክክል አይደለም ነው። ይሄ ደግሞ ወንጀል ነው ተብሎ በተደጋጋሚ ጊዜ ተነግሯቸዋል። በጣም negotiate ተደርገዋል። በጣም በጣም ብዙ ጊዜ ድርድር ተደርጓል። ብዙ ጊዜ ጥያቄያችሁ አግባብ አይደለም ያላቸው ሰው ማንም ሰው የለም። ሊታወቅ የሚገባው ይሄ ነው። ስለዚህ ይሄን አልፈው እንደገና እንደዚህ አይነት መልእክቶችን ጽፈው ማስተላለፋቸው ደግሞ ሌላ ወንጀል ነው።
ኮሚሽነር፣
ስለዚህ ያስጠይቃቸዋል።
ለመሆኑ በኢትዮጵያ ሕግ እርስዎ የኢትዮጵያ ፖሊስ ኮሚሽነር ኖት፣ የሕግ አስከባሪው አካል መሪ ኖት። እርስዎ ስራዬን አቁሜያለሁ ማለት ወይም ስራዬን በፈቃዴ ለቅቄያለሁ ማለት ወይም በአጠቃላይም አድማ መምታትም ቢሆን መብቶችን ጠይቆ ወንጀል ነው እንዴ? በእርግጥ ያስጠይቃል፣ ያሳስራል?
ያስጠይቃል። ምንድነው መሰለህ፣ የሰራተኛ ማህበር አባል የሆኑ መስሪያ ቤቶች አሉ። እነዛ ጋር አድማ ማድረግ ይቻላል። ከአሰሪና ሰራተኛ እንትን ጋር negotiate ማድረግ ይቻላል። እንደዚህ አይነት እንትኖች አሉ። የስራ ማቆም አድማ ማድረግ ይቻላል። ግን የሲቪል ሰርቪስ ህግ፣ የሲቪል ሰርቪስ ሰራተኛ ከሆኑ ግን፣ የመንግስት ሰራተኞች ከሆኑ ግን ስራ ማቆም አድማ አይቻልም። ስራ ማቆም መልቀቅ ይቻላል። ስትለቅም ለተወሰነ ጊዜ፣ አሁን በተለይ በጣም sensitive ከብሔራዊ ደህንነት እና ከብሔራዊ ጥቅም ጋር ተያያዥነት ያላቸው እንደዚህ አይነት ስራዎች ሲሆኑ መስሪያ ቤቱ ፈቅዶ ተኪ አዘጋጅቶ ወዘተ ከሆነ በኋላ መልቀቅ ይችላል እንጂ የስራ ማቆም አድማ ማድረግ አይችልም።
የመብት ጥያቄ ገደብ አለው ማለት ነው? በመንግስት ሰራተኛ ወይም ደግሞ በቀጥታ በሲቪል ሰርቪስ ውስጥ ያልታቀፈ ሰራተኛ ተብሎ ተከፋፍሎ ነው ማለት ነው የሚታየው ከህግ አንጻር?
የተከፋፈለ ነው። ምክንያቱም የመንግስት ስራ የህዝብ አገልግሎት ነው። የመብት ጥያቄ አይደለም። የመብት ጉዳይ አይደለም። የመብት ጉዳይ የሚሆነው ምንድን ነው መሰለህ? አንደኛ ስትገባም ይሄንን ግዴታ እንትን ብለህ ነው የምትገባው እና ስትወጣም ይሄን ግዴታ አሟልቼ ነው፣ requirement ኦችን አሟልቼ ነው የምወጣው ብለህ agreement ገብተህ ነው የምትገባው። ስለዚህ ይሄ ምንም የህግ መፋለስ ያለው ነገር አይደለም። የህዝብ አገልግሎት ስለሆነ የህዝብ አገልግሎት ደግሞ በጣም disrupt ሊያደርግ በሚችል መልኩ አድማ ሁሉም ተነስቶ አድማ የሚያደርግ ከሆነ የህዝብ አገልግሎት ከተቋረጠ የህዝብ ጥቅም ይጓደላል ማለት ነው። የህዝብ ጥቅም ከተጓደለ ማለት ደግሞ የሀገር ጥቅም ነካ ማለት ነው። ስለዚህ ከብሔራዊ ጥቅም ጋር፣ ከ national interest ጋር፣ ከ national security ጋር፣ ከብሔራዊ ደህንነት ጋር፣ ከብሔራዊ ጥቅም ጋር የተያያዙ ጉዳዮች ስለሆኑ እነዚህ ጉዳዮች በምንም መልኩ ከህግ እንትን ከመብት ጋር ተያያዥነት ያላቸው አይደሉም።
ይሄ ማለት ኮሚሽነር ዘይኑ አድማ የሚመቱ ሰራተኞች ምናልባት በሌሎች የስራ ደንቦች የታቀፉ ይሁኑ አይሁኑ ከጊዜ ጋር የሚጣራ ይሆናል። አድማ የሚመቱ ሰራተኞችን ወይም መሪዎቻቸውን ፖሊስ በማሰር ይቀጥላል ነው እያሉኝ ያሉት ኮሚሽነር?
አላልኩም።
እሺ።
አድማ የሚመቱ ሰራተኞች ከብሔራዊ ጥቅም ጋር ይኸውልህ፣ ከብሔራዊ ጥቅምና ከብሔራዊ ደህንነት ጋር ተያያዥነት ያላቸው ጉዳዮች ወይም ደግሞ ሻጥሮች አላቸው ተብለው በሀገር ደህንነት ላይ በሀገር ጥቅም ላይ ሻጥር ተፈጽሟል ተብሎ የሚታመን ከሆነ ይታሰራል ማለት ነው። ይሄ የሚቀጥል ነው የሚሆነው ሰለሞን።
የኢትዮጵያ አየር ትራፊክ ተቆጣጣሪ ባለሙያዎች አሁን በቁጥጥር ስር የዋሉትም የተወሰኑት ናቸው። ከመሃላቸው ለኢትዮጵያ ሲቪል አቪዬሽን ባለስልጣን ጥያቄዎቻቸውን አቅርበው ይሄ ጥያቄያችን መልስ ካልተሰጠው በአንድ ወር ጊዜ ውስጥ መልስ ካላገኘን ከዚህ ቀን ጀምሮ ስራ ለማቆም እንገደዳለን ብለው የአንድ ወር ማስጠንቀቂያ ሰጥተዋል። ይሄ ሁኔታ ቅድሚያ ማስጠንቀቂያ እንደ መስጠት አይቆጠርም? ቅድም እርስዎ በገለጹት መሰረት
አይቆጠርም፣ አይቆጠርም። በአድማ መልክ አይሆንም። ምክንያቱም ይሄ እንደነገርኩ sensitive የሆነ፣ በጣም sensitive የሆነ የስራ ቦታ ነው። በአድማ መልክ ተገቢ አይደለም። እንደዚህ አይነት ቦታዎች በአድማ መልክ approach መደረግ የለባቸውም። ከብሔራዊ ደህንነትና ከብሔራዊ ጥቅም ጋር ትስስር ያላቸው ቦታዎች አድማ ተገቢ አይደለም። ጥያቄው ሊቀርብ ይችላል። ሁሉንም ግን በአድማ መልክ መደረግ የለበትም ነው።
የአስተዳደር በደሎች ኖረው መልስ በጊዜ የማይሰጣቸው ከሆነ ሰራተኞችና ወደ እንደዚህ አይነት እርምጃ ለመሄድ የሚገደዱ ከሆነ ምንድን ነው የሚደረገው?
ይኸውልህ፣ የአስተዳደር በደሎች አሉ የሉም የሚለው ነገር ገና መጣራት ያለበት ነገር ነው ሰለሞን። ምላሽ አልተሰጣቸውም ተሰጣቸውም የሚለው ነገር ብታጣሩ ጥሩ ነው። እናንተ እኔ ያህል ምላሽ ይኸውልህ ምላሽ ያገኙ ጥያቄዎች አሉ፣ ግን የእነሱ demand ና ምላሹ ላይጣጣም ይችላል።
እየሰራን ነው እኛማ በየአቅጣጫው ልክ ነው።
አሁን ለምሳሌ ደሞዝ 1000% እንዲጨመርልን ብሎ ነው ጥያቄ ያቀረቡት። እንደዚህ አይነት እኔ በእርግጥ የአስተዳደሩን ወክዬ መናገር ባልችልም ማለት ነው፣ ግን 1000% በአንድ ጊዜ መጨመር መስሪያ ቤቱ ላይፈቅድ ይችላል እና እንደዚህ አይነት የ negotiation እንትኖች አሉ። ስለዚህ negotiate አድርገው amicable በሆነ መልኩ፣ አግባብ ባለው መልኩ ለመፍታት አስተዳደሩ ዝግጁ ነው።
ተደራድረው።
ዝግጁነቱ እንዴት ነው ያየነው? እኛም በተሳተፍንበት መልኩ ውይይት ተደርጓል። እነሱም ይሄን አድማ ማድረጋችሁ ትክክል አይደለም አይደላችሁም ተብለው ተነግሯቸው አዎ ጥፋተኛ ነን፣ ትክክል አይደለንም ብለዋል። ስለዚህ ይሄ በሆነበት እና ስምምነት ተደርሶ ካበቃ በኋላ የተወሰኑ ring leader ኦች እንደገና ጉዳዩ አነሳስተው ስራ ማቆም አድማው እንደገና እንዲቀጥል አደረጉ። እሱ ብቻ አይደለም። ለ international organization ኦች እንዳልኩ የተለያዩ መልእክቶች አየር መንገዱን የአጠቃላይ የኤርፖርት እንትኑን የኢትዮጵያ አየር መንገድ ስምና ገጽታ የሚያበላሽ መልእክት አሰራጭተዋል። ስለዚህ ጉዳዩ ከደሞዝና ከሌላ የመልካም አስተዳደር ጥያቄ ባለፈ መልኩ ሻጥር ያለበት እንደሆነ ነው ለማወቅ የተቻለው ማለት። ስለዚህ ይሄ ጉዳይ በሕግ መጣራት አለበት። በሕግ ለማጣራት ደግሞ በቁጥጥር ስር መዋል አለባቸው። ጉዳዩ አንቀሳቅሰዋል፣ ይመለከታቸዋል ተብለው የታመነባቸው ሰዎች ተነጥለው በሕግ ቁጥጥር ስር ውለው ጉዳያቸው በሕግ መታየት መቻል አለበት። ስለዚህ ይሄ ነው የተደረገው።
ኮሚሽነር፣ እንግዲህ የኢትዮጵያ ፖሊስ ኮሚሽን ይህንን ጉዳይ ለመፍታት ወደ ድርድር ወደዛ ወደ መሳተፍ መግባቱን ገልጸውልኛል እና እነዚህ ሰዎች ደግሞ እየሰሩ ያሉት ጥፋት እንደሆነ ወንጀል እንደሆነም ገልጸውልኛል። ጥፋት ከሆነ እነዚህ ሰዎች የሰሩት መጀመሪያውኑ ለምን በቁጥጥር ስር አላዋላቸውም? ወንጀል ከሆነ ለምን ወደ ድርድር ውስጥ ለመግባት ወሰነ የኢትዮጵያ ፖሊስ ኮሚሽን?
ወይ እኛማ መጀመሪያ አሁን ያለንበት የለውጥ ሂደት ወደዛ የሚጋብዝ አይደለም። ሰው የሚታሰርበት ሳይሆን የሚፈታበት ነው ሰለሞን፣ እንደምታውቀው እና ብዙ ሰው ከእስር ቤት በይቅርታም በተለያየ መልኩ ከእስር ቤት እየወጣ ያለበት እንጂ ሰው ወደ እስር የሚገባበት ሁኔታ አይደለም። ሁሉም የኢትዮጵያ ሕዝብ ለውጡን እያጣጣመ ያለበት situation ነው። እኛ ቸኩለን ወደዛ ወደ እስር ምናምን መግባት አልፈለግንም። መጀመሪያ amicably በጣም
በወዳጅነት መንፈስ በመግባባት መንፈስ እንዲፈታ።
በወዳጅነት መንፈስ በተግባቦት መንፈስ እንዲፈታ መደረግ ስለነበረበት ሁሉም stakeholder ኦች የመንገድ ትራንስፖርት ሚኒስቴር፣ የትራንስፖርት ሚኒስትርም፣ የአቪዬሽኑ ባለስልጣኖችም፣ ፖሊስም፣ ደህንነትም ሁሉም ባለበት ጉዳዩ በደንብ እንትን እንዲል ውይይት ተደርጎበት የማሳመን ስራ መሰራት እንዳለበት ታምኖበት ነው በዛ አይነት ውይይት ማድረግ የተቻለው። በህጉ እንደ ክብደትና ቅለቱ ከ6 ወር እስከ 3 ዓመት የሚያሳስር ወንጀል እንደሆነ ከመጀመሪያው ጀምሮ እናውቀዋለን።
አሁን ምንድን ነው የሚቀጥለው ሁኔታ ኮሚሽነር?
የሚቀጥለው ሁኔታማ ያው ጉዳያቸው በህግ ተይዞ በህግ መጣራት አለበት። ወንጀሉ ምርመራው ተጣርቶ እንግዲህ የፍርድ ጉዳይ ይሆናል። የፍርድ ቤት ጉዳይ ይሆናል። ከዚህ በኋላ የኛ ጉዳይ አይሆንም። እኛ የማጣራቱን ወንጀል መሆኑን ለፍርድ ቤት የማሳየት ጉዳይ ነው የኛ ጉዳይ የሚሆነው።
እንግዲህ ይሄ ሁኔታ ዛሬ የተፈጠረው ሁኔታ አንዳንድ ቅድም እርሶ ካነሱትም ጋር ሰዎች የሚታሰሩበት ሳይሆን የሚፈቱበት ጊዜ ነው ካሉትም ሐሳብ ጋር ተያይዞ አንዳንድ አልፎ አልፎ ይሄ እስራት ከተሰማበት ጊዜም ጀምሮ ድንጋጤያቸውን እየገለጹልን ያሉ ሰዎች አሉ። የት ጋ ነው የሚቆመው? ምክንያቱ የመታሰሪያው ምንድን ነው? ማን ነው የሚወስነው? ይታሰር አይታሰር? እንዲህ እንዲህ አይነት ጥያቄዎች እየተነሱ ያሉበት ሁኔታ አለና ኮሚሽነር ተመልሼ መምጣቴ አይቀርም፣ ሌሎች ጥያቄዎችን የሰዎችንም ጥያቄዎች ይዤ። ለዛሬ ግን እውነት ለመናገር field ላይ ሆነው ነው፣ በጣም ከመሸ ነው እያነጋገሩኝ ያሉት። ለዚህ ላሎት ዝግጁነት መልስ ለመስጠት በማንኛውም ሰዓት በስራ ሰዓትም ይሁን ከስራ ሰዓት ውጭ ያለኝን አድናቆት መግለጽ እፈልጋለሁ እንደ ጋዜጠኛ። በጣም እግዜር ይስጥልኝ ለሰጡኝ ማብራሪያ ኮሚሽነር።
እሺ ሰለሞን፣ በጣም አመሰግናለሁ። ምንም እንደዚህ አይነት ስጋት ማንም ሰው ሊገባው አይገባም። ፍጹም የሀገሪቱ ሕግን ሊጻረር በማይችል መልኩ እንጂ ፖሊስም የማሰርም በህገወጥ መንገድ ማንኛውም የሀገሪቱ ዜጋ የማሰር ሞራልም የለውም። ስለዚህ ማንም በዚህ ጉዳይ ላይ ሊጨነቅ አይገባም። ያው ነገ በፍርድ ቤት ቀርቦ ጉዳያቸው ሲቀርብ more legal ህጋዊ የሆነ እንደሆነ ህዝቡ ስለሚያውቀው ምንም ሰው ጥርጣሬ ሊገባው አይገባም። አመሰግናለሁ።
እግዜር ይስጥልኝ ኮሚሽነር ዘይኑ ጀማል። ደህና እምሹ።
The Voice of America.
አመሰግናለሁ። በቅድሚያ ኮሎኔል ወሰንየለህ ሁነኛው፣ እስቲ ስለ እናንተ ሰራተኞች ጥቂት ይንገሩኝ። አሁን ዛሬ በቁጥጥር ስር ውለዋል የተባሉ ወደ 11 ሰዎች እንዳሉ ሰምቻለሁኝና አንደኛ ምን ያህል እውነት ነው ይሄ? ሁለተኛ ለምንድን ነው የታሰሩት?
እኔም በቁጥጥር ስር መዋላቸውን ሰምቻለሁ። ያው እንደሚታወቀው ባለፈው ሰኞ ጀምሮ የአየር ክልሉን በመዝጋት ስራ አቁመው ነበረ። እንዲመለሱ የተለያየ ጥረት ተደርጓል። ሲመለሱ ያው በግልጽ እንደሚታወቀው አንድ ወደባችንን ነው ዘግተው የሄዱት። ስለዚህ ይቅርታ ብለው፣ ይቅርታ የሚሉት መንግስትና ሕዝብን ይቅርታ ብለው እንዲመለሱ ብዙ ጥረት ቢደረግም አብዛኛው ሰራተኛ ይሄንን አድርጎ የተሰራው ስራ ትክክል አለመሆኑን ቢያምንም ጥቂት ሰዎች ግን አንደኛ ሰራተኛው ወደ ስራው ይቅርታ ብሎ እንዳይመለስ በጣም ግፊት እንደሚያደርጉ እናውቅ ነበረ። ሁለተኛ ያው እንደሚታየው በተለያዩ ሚዲያዎች የተለያየ ዘዴ በመጠቀም የኢትዮጵያ አየር ክልል አደጋ ላይ እንደሆነ በተለያየ ቦታ ህዝብ እንዲያውቀው፣ ዓለም እንዲያውቀው ይገፋሉ። ይሄ በቀጥታ የሀገሪቷን የአየር ክልል አደጋ ነው ብሎ ዘመቻ ማድረግ እጅግ በጣም ያሳፍር፣ እጅግ በጣም ትክክል ያልሆነ ስራ ነው። ምክንያቱም ጥያቄ የደሞዝ ጥያቄ ከሆነ፣ ጥያቄው ሌሎች ጥቅማ ጥቅም ከሆነ ከዚህ ጋር የሚገናኝ ነገር የለም። ምክንያቱም ወደ ስራ ገብተው የአየር ክልሉ እንዳይዘጋ ያደረጉትን ሰዎች በጣም በጣም ሞራል በሚነካ መልኩ የማቅረብ ሁኔታም አለ። ስለዚህ እነዚህ የተወሰኑ ጥቂት ሰዎች በቁጥር በጣም ጥቂት ናቸው። ከአጠቃላዩ ስናየው የሚሰሩት ስራ እጅግ እጅግ በእኔ እምነት ትክክል ያልሆነ የሚያስጠይቅም ነው። ከዚህ አኳያ እኛም ለሚመለከተው አካል ይሄ ነገር ትክክል አለመሆኑን ተደጋጋሚ አቤት እያለንም እንግዲህ ከዛ አኳያ የሚመለከተው አካል በቁጥጥር ስር አውሏቸው ሊሆን ይችላል። እንግዲህ እንደየፈጸሙት ጥሩ በተለይም የኢትዮጵያን የአየር ክልል አደጋ ነው ብሎ ዘመቻ መዝመት እኔ ፍትሐዊም ትክክልም አይመስለኝም። ሰው ጥያቄውን በቃ እንደ ጥያቄው አድርጎ መውሰድ ይችላል። ይሄ ነው ጥያቄ ብሎ ግን ከዛ ያለፈ እየወጡ በቃ ሁኔታዎችን ማበለሻሸት እኔ ተገቢም ትክክልም አይመስለኝም። ከዚህ አኳያ ይመስለኛል።
ኮሎኔል ወሰንየለህ እርስዎ የመስሪያ ቤቱ ኃላፊ ኖት፣ ዳይሬክተር ጀነራል ኖት የኢትዮጵያ ሲቪል አቪዬሽን ባለስልጣንና እነዚህን ሰዎች ማን እንዳሳሰራቸው አያውቁም ማለት ነው እርስዎ?
No፣ እኛ እኮ አቤት ብለናል አልኩ።
እሺ።
እኛ ለሚመለከተው እኛ መቼም እንደ ሲቪል አቪዬሽን ባለስልጣን እኛ ማሰር አንችልም። ግን ወንጀል እየሰሩ መሆኑን፣ ከህግ ውጭ እየተሰራ መሆኑን ለየሚመለከተው አካል አቤት ብለናል። እንግዲህ የቁጥጥር ስር የዋሉት ከዚህ አኳያ ነው ማለት ነው። ምክንያቱም እኛም እናይ ነበረ በየፌስቡኩ በተለያየ ሚዲያ ላይ እናይ ነበረ። ምን አይነት አንደኛ እንግዲህ ይሄ ነገር እንደሚታወቀው የኢትዮጵያ አየር መንገድን የሚፎካከሩ አየር መንገዶች ምን ያህል ከዚህ እንደሚጠቀሙ ግልጽ ነው። ምክንያቱም የኢትዮጵያ አየር ክልል ደህንነቱ ያልተጠበቀ ነው ብሎ ዘመቻ መዝመት በኢትዮጵያ አየር መንገድ የሚሳፈሩ ወይም በኢትዮጵያ አየር ክልል ላይ የሚያልፉ እንዳያልፉ ማድረግ ማለት ነው። የግልጽ ነው። ምንም ወዲያ ወዲህ የሚያሰኝ አይደለም። ከዚህ አኳያ እኛ ለሚመለከተው እኛ ያው የህግ የሚያስከበር እንትናችን አቤት ማለት ነው። አቤት ብለናል። በየቦታው ለሚመለከተው አካል በሙሉ አቤት ብለናል።
የህግ አካላትንም ጨምሮ ፖሊስና የመሳሰሉትን ጨምሮ ነው አቤት ብለናል የሚሉኝ?
አዎ፣ ወደ ፖሊስም ወደ ሁሉም አቤት ብለናል። ምክንያቱም አንድ ሳምንት ሙሉ አንደኛ የትም ሀገር አየር ክልልን ዘግቶ ቁጭ ማለት እኔ ትክክልም መስሎ አይሰማኝም። ትክክል አይደለም።
እሱ አንድ ነገር ነው አሁን እየነገሩኝ ያሉት ነገር።
አዎ፣
ነገር ግን የኢትዮጵያ ሲቪል አቪዬሽን ባለስልጣን በህግ ክፍሉ ወይም በነገረ ፈጅም ይሁን በማንም ያስገባው ይፋ ጥያቄ አለ እነዚህ ሰዎች በቁጥጥር ስር እንዲውሉለት ወይም በህግ እንዲጠየቁለት?
በዛ መልኩ ሳይሆን በዛ የይፋ ጥያቄ ሳይሆን በየቦታው የሀገሪቷን image የሀገሪቷን የአየር ትራንስፖርት የሚጎዳ ተግባር እየፈጸሙ መሆኑን ከኛ በላይ ላሉ አካሎች ለሌሎችም የሚመለከታቸዋል ብለን የምናስባቸው አካሎች አቤት ብለናል። በተለያየ መልኩ አቤት ብለናል። ከዚያ አኳያም ሕግ የማስከበር የሀገሪቷን ጸጥታ የማስከበር ኃላፊነት ያለባቸው አካሎች የራሳቸውን እርምጃ ይወስዳሉ። ነገ ከነገ ወዲያ ብንጠየቅ ክስ መመስረት ካለብን ክስ እንመሰርታለን።
ምን እንዲያደርጉላችሁ ነው አቤት ያላችሁት ኮሎኔል?
አንደኛ በቃ በተለያዩ አካሎች በተለይም በአቪዬሽን ኢንዱስትሪው ላይ ለተለያዩ የአቪዬሽን ኢንዱስትሪ አካሎች ማህበራት ትክክል ያልሆነ ነገር ተላልፏል። ለምሳሌ ያህል የኢትዮጵያ airspace በአደጋ ላይ ነው የሚል ኢትዮጵያ ሲቪል አቪዬሽን የሚያወጣቸው መግለጫዎች፣ የሚሰጡ መግለጫዎች የሐሰት ናቸው የሚል ለየቦታው ልከዋል። ይህም በየተለያየ ሚዲያ ላይ አይተነዋል። አንደኛ እኛ ውሸት ነገር ምንም አልተናገርንም። አየር ክልሉ ላይ የደረሰ ችግርም አልነበረም። የኢትዮጵያ አየር መንገድም ምንም የገጠመው ሌሎችም በኢትዮጵያ አየር ክልል አቋርጦ የሚያርፉም ሆነ ኢትዮጵያ ውስጥ የሚያርፉ የሌሎች ኦፕሬተሮች ወይም አየር መንገዶች የደረሰባቸው ምንም ነገር የለም። ነገር ግን ልክ ከፍተኛ ችግር እንደተፈጠረ አድርጎ እዛ ላይ ማቅረቡ በራሱ እኔ ከፍተኛ ወንጀል ነው ብዬ ነው የማስበው። ምክንያቱም ባልተረጋገጠ ነገር የአየር ትራንስፖርት ተጠቃሚውን ማደናገር ነው። ይሄ በተዘዋዋሪ ሆነ በቀጥታ የሀገሪቷን አየር ትራንስፖርት ይጎዳል። ይሄ ወንጀል ነው። ምክንያቱም በተረጋገጠ ነገር መናገር ትክክል ነው። ባልተረጋገጠ ነገር፣ ባልታየ investigate ባልተደረገ ነገር ወደዚህ አይነት እንትን መደምደሚያ መድረስ ግን አግባብም ትክክልም አይደለም።
ለመሆኑ በኢትዮጵያ ሲቪል አቪዬሽን ባለስልጣን አሰራርም ይሁን በኢትዮጵያ የሲቪል ሰርቪስ አሰራር ውስጥ ስራዬን አቁሜያለሁ ማለት ወይም ስራዬን በፍቃዴ ለቅቄያለሁ ማለት ጥፋት ነው እንዴ ኮሎኔል?
እኔ እስከሚገባኝ ነው አንድ ሰው ስራ ለቅቄያለሁ ማለት ይችላል። ግን ሁሉም ስራ እንዲለቅ ማስተባበርና በአንድ ጊዜ ሰዎች ስራቸውን አቁመው ህዝቡ እንዲጎዳ ማድረግ እኔ ተገቢም ትክክል አይመስለኝም።
አዎ፣ ይሄ ግን
ስራ ማቆም ማንም ሰው እንደ ግሉ ይችላል። በማስተባበር ግን ሌሎች ለምሳሌ ያህል ወደ ስራችን እንመለስ ሲሉ በማስፈራራት ከተመለሳችሁ አንደኛ ከ social እንትናችሁ እናገላችኋለን፣ ሁለተኛ ሌላም ሌላም ጉዳት እናደርሰባችኋለን ብሎ ሰው ማስተባበር የሚቻል አይመስለኝም፣ አግባብም አይደለም።
ኮሎኔል፣ አሁን ይሄ የሚሰጡኝ እንግዲህ የእርሶን የግልዎን ግምገማ ነው። ከዛ
አዎ
በተረፈ ግን በሕግ ሰነዶችም ላይ ይሁን በህብረት ስምምነት ደረጃም ይሁን የህብረት ስምምነት ካለ እና ሌሎችም በጽሑፍ የሰፈሩና ይሄንን ማስተባበር የሚባለውን ነገር ጨምሮ ጥፋት ሊያደርጉ የሚችሉ ወይም በጥፋትነት ሊያሳዩ በወንጀልነት ሊያሳዩ የሚችሉ ሰነዶች ወይም አሰራሮች አሉ እርስዎ የሚያውቋቸው ኮሎኔል?
ለምሳሌ ያህል በቀላሉ ለመናገር የሲቪል ሰርቪስ የሲቪል servant ኡ አዋጅ ወይም የሲቪል ሰርቪሱ አዋጅ የከባድ ጥፋት ከሚላቸው አንዱ ሌሎች ስራ እንዳይሰሩ ማወክ ወይም ሌሎች ሰዎች እንዳይሰሩ ማስተባበር ወይም ማወክ እንደ ከፍተኛ ወንጀል ወይም ጥፋት ይቆጠራል ይላል። ይሄ ራሱ አንድ የክስ መነሻ ወይም ወንጀል ነው ማለት ነው።
አድማ መምታት ጥፋት ነው?
ይሄ በአዋጅ የሲቪል ሰርቪሱ የሚተዳደርበት አዋጅ ማለት ነው።
አድማ መምታት ጥፋት ነው በዛ መሰረት ወይም አድማ መትቻለሁኝ?
አድማ የሚል በቀጥታ ሌሎችም ማስተባበርና ስራ እንዳይሰሩ ማወክ፣ ማስተባበር ስራ እንዳይሰሩ ያውም እንግዲህ እኔ እስከሚገባኝ ድረስ በአሰሪና ሰራተኛ አዋጅ ውስጥ እንደሰማሁት፣ አላነበብኩም በቀጥታ፣ ለህዝብ አገልግሎት ሰጪዎች የስራ ማቆም ማድረግ የተከለከለ ነው የሚል አለ። ስለዚህ አሁን እየተደረገ ያለው ስራ ማቆም ለህዝብ አገልግሎት የሚውል እንደ አቪዬሽን ኢንዱስትሪ አይነቱ ማለትም የአየር ትራንስፖርቱ ሙሉ በሙሉ በአጋጣሚ ሆኖ የኢትዮጵያ አየር ክልል አልተዘጋም እንጂ ቢዘጋ ኖሮ በሀገሪቱ ላይ ሊደርስ የሚችለው ችግር በጣም በጣም ሰፊ እንደሚሆን ምንም አያጠራጥርም። ምክንያቱም ባለፈው ለመግለጽ እንደሞከርኩት አንድ ወደብ ይሄ ነው። ስለዚህ እኔ
ኮሎኔል ወሰንየለህ፣ ይሄ ችግር ባለፈው ጊዜም እንደገለጹልኝ እርስዎ የዚያ መስሪያ ቤት ኃላፊ ሆነው ዳይሬክተር ጀነራል ሆነው ባሉበት ዘመን ሁሉ የነበረ ችግር ነው። ላለፉት 7 ዓመታትም ተነስቶ የነበረ ጥያቄ በጥናት ላይ ነው እየተባለ የቆየ፣ እነሱም በተደጋጋሚ ሲያነሱት የሰነበተ ጥያቄ ነው። ከዚህ ከተራዘመ ጊዜ በኋላ ነው እንግዲህ እነዚህ ሰዎች ስራ ማቆማቸውን ወይም ስራ በፈቃዳቸው ካለፈው ሰኞ ጀምሮ መልቀቃቸውን የተናገሩት። እንደነገሩኝ ጥቂት ናቸው ብለውኛል። ነገር ግን 74 ሰራተኞች እንደሆኑ ነው በፊርማ ጥያቄያቸውን ያስገቡት። ባለፈውም ጊዜ ያሳወቁኝ ካላችሁ ኃይል ግማሹ ማለት ነው። አንደኛ ይሄ ጥቂት ነው ይባላል ወይ? ሁለተኛ ጥያቄያቸው አግባብ አይደለም የሚል እምነት አሉት ወይ እርስዎ እንደ ዳይሬክተር ጀነራል የኢትዮጵያ ሲቪል አቪዬሽን ባለስልጣን?
በነገራችን ላይ ይሄ ለ7 ዓመት የቆየ ጥያቄ ነው ምናምን የሚለውን የደሞዝ ጥያቄ በየጊዜው ይነሳል። ባለፈው ለመግለጽ እንደሞከርኩት በ2003 ዓመተ ምህረት 300% መንግስት ጨምሯል። ስለዚህ ተመልሷል ማለት ነው። በወቅቱ የአንድ የሲቪል ሰርቪስ servant ደሞዝ የሚጨመረው የራሱ term ኦች አሉት። እንግዲህ የተወሰነ ጊዜ ዘግይቶ ሊሆን ይችላል። አሁን ጥያቄውም ያው በየጊዜው መጠየቅ አለበት። እኔ መጠየቅም መብት ነው። ሁለተኛ መብት ሆኖ እያለ አስገድዶ ወይም ይሄን ካላደረክልኝ የአየር ክልሉን እዘጋለሁ ብሎ ስራ ማቆሙን ካልሆነ በስተቀር ጥያቄ መጠየቁን የተፈቀደ ነው። እየጠየቁም ከርመዋል። የዚህ አይነት ጥያቄ በዚህ 7 ዓመት ሳይሆን እኔም እዚህ ዳይሬክተር ጀነራል ሆኜ ሳልመደብም የዚህ አይነት ጥያቄ ይጠይቃሉ፣ ጠይቀዋል።
ነበረ ኮሎኔል። ከዛ በፊትም የአስተዳደር በደል ሁሉ ነበረብን፣ የመብቶች ጥያቄዎች ሁሉ አለን እያሉ የሚያነሷቸው ጥያቄዎች ነበሩ። በነገራችን ላይ እርስዎ የፈጠሩት ችግር ነው ማለቴ ሳይሆን በእርስዎ የሥራ ዘመን ሁሉ ያልተፈታ ችግር ነው ለማለት ፈልጌ ነው።
አዎ፣ በእኔ ከስራ ከገባሁ ወዲያ በአብዛኛው ጊዜ እንደዚህ አይነት ጥያቄ በየጊዜው የሚነሳ አይደለም። እኔ ስመጣ ወደ መስሪያ ቤቱም ዋና የመጣሁበትን ምክንያት እነዚሁ ሰዎች የዚህ አይነት ጥያቄ አንስተው በዛም ችግር ፈጥረው የነበሩትም አመራሮች በፍጹም በቃ ተማረው የሚደርሱበት ደረጃ በመድረሱ ነው። ያው ከዛ በፊትም ረጅም ላለ ጊዜም እንደዚህ አይነት ነገሮች አሉ። ያው የተለመደ ነገር ነው እዛ ሰፈር። Anyhow እኔ ከመጣሁ ወዲያ ይሄ ጥያቄ በጣም በሰፊው የተነሳው በ2002 ዓመተ ምህረት ነው። ያው መንግስት 2003 ላይ ጨመረ ብያለሁ። ከዛ ወዲህ ጥያቄ አልነበረም። ነገር ግን ይሄ መልካም አስተዳደር ችግር የሚባለው በየምናደርገው ስብሰባ በየጊዜው እንሰበሰባለን። ይሄ ነው የሚባል ተጨባጭ ነገር የሚቀርብ አልሰማም፣ አላየሁም። የሚያነሱት ጥያቄ ከጥቅማ ጥቅም የሚያነሱት ጥያቄ በጣም ትንሽ ነገር ነው። ግን ይሄ አሁን መልካም አስተዳደር ችግር አለብን የሚባለው ብዙ ጊዜ የጆሮ ይስባል ተብሎ ስለሚታመን አሁን ለምሳሌ በቅርቡ ይሄ አድማ ከመደረጉ በፊት ተደጋጋሚ ስብሰባ አድርገናል። አንድም የመልካም አስተዳደር ጥያቄ ተብሎ አልተነሳም። የሚነሳው ደሞዝ ነው። ደሞዝ ጭማሪ መጠየቅ ደግሞ በእኔ እምነት ተጨማሪ ነገር መጠየቅ እንጂ የመልካም አስተዳደር የተሰጠው መብት ተነፍጎ አይደለም። እንደዛ ከሆነ ደሞዝ የጠየቀ በሙሉ የመልካም አስተዳደር ችግር ደርሶበታል ማለት አይደለም፣ ሊሆንም አይገባም። ስለዚህ በእኔ እምነት አሁን መጨረሻ የመልካም አስተዳደር ጥያቄ የሚለው በጣም ገዝፎ የመጣው የ1000% አግባብ አይደለም የሚል የሁሉም ሕዝብ አስተያየት ሲበዛ ወደ ጥያቄውን ወደ መልካም አስተዳደር ማዞሩ የተሻለ ነው ብሎ ያመኑ ይመስለኛል። ቅድም ጥቂት ያልኩት 70 ሰዎቹን አይደለም፣ ያስተባብራሉ የሚባሉት በጣም ጥቂት ሰዎች ናቸው። በጣም ጥቂት፣ ከ10 የማይበልጡ ናቸው እንጂ አብዛኛው ሰራተኛ ደሞዝ እንደሚጨምርለት ይፈልጋል፣ ይጠይቃል። ጥያቄውም አግባብና ትክክል ነው። ግን በግዴታና የመንግስትን እጅ ጠምዝዞ ስራ አቁመን ይሄ ያለው አንድ አማራጭ ወደብ ዘግቶ መጠየቁን ነው ወይም ስራ ማቆሙን ነው እኛ ትክክል አይደለም የምንለው። ጥያቄውን ትክክል ስለሆነም እነሱ ያሉበት ኮሚቴ አዋቅረን ጥያቄው እየተሰራ ነው። ደሞዙን ለመስራት ለመንግስት ጥያቄ ለማቅረብ እየተሰራ ነው። እነሱም ኮሚቴ እዛ ውስጥ ነበሩ። ስለዚህ ሳጠቃልለው አንደኛ የሁሉም ጥያቄ ደሞዝ መጨመር ነው። ነገር ግን ጥቂቶቹ ከሚገባው በላይ ነገሮችን በማካረር ቅድም እንዳልኩትም ከደሞዝ ጥያቄ ያለፈ አይነት የሀገሪቷን የአየር ክልል አደጋ ላይ ነው የሚያሰኝ፣ ዓለም እንደዛ እንዲል፣ ተሳፋሪው እንደዛ እንዲል ጥረት ስላደረጉ ነው እኛ ትክክል አይደለም የምንለው።
እንግዲህ ኮሎኔል፣ ባለፈው ጊዜ ሲነግሩኝ ይህንን ችግር ለመወጣት የባለስልጣን መስሪያ ቤቶ ማድረግ የሚችለውን ሁሉ እንደሚያደርግ ገልጸውልኛል። እናንተን ጨምሮ ከሌሎች ክፍሎች ያሉ ጡረታ የወጡ ሰራተኞችን ጨምሮ ባለሙያዎችን፣ ሰልጣኞችን ጨምሮ አስፈላጊ ከሆነም በጊዜያዊነትም ቢሆን ከውጭም የአየር ትራፊክ ተቆጣጣሪዎችን በመቅጠርም ቢሆን የአየር ክልሉ እንዳይዘጋና አደጋ እንዳይፈጠር ለማድረግ ጥረት እያደረገ እንደሆነ መስሪያ ቤቶ ነግረውኛል ባለፈው ጊዜ። እነዚህ ሰዎችም ስራ ለቀናል፣ አቁመናል ማለት መብታቸው እንደሆነ ገልጸዋል። እርስዎ ራስዎ እስራት መፍትሄ ነው ብለው ያምናሉ ወይ? በምንም ደረጃ ይሁን ለምንም ጉዳይ ይሁን ማሰር መፍትሄ ነው ብለው ያምናሉ በዚህ ጊዜ ኮሎኔል?
የኔ ማመን አለማመን ሳይሆን አንድ ሰው በሀገሩ ላይ እጅግ እጅግ በከፋ መልኩ ህዝቡን የሚበድል ነገር ሲያደርግ በህግ መጠየቅ ያለ ነገር ነው። መጠየቅም አለበት።
በደል እኮ እንደማይደርስ እሱ አረጋግጠዋል እኮ ኮሎኔል። ችግር ጥፋት እንደማይደርስ በአየር ክልሉ ላይ፣ በአየር እንቅስቃሴው ላይ፣ በአየር ትራፊክ ላይ ምንም ችግር እንደማይደርስ እርስዎ አረጋግጠዋል። ማንኛውንም እርምጃ እንደሚወስዱ።
አዎ፣ ማለት እነሱ ጥረዋል። ይሄ እኮ የሌሎች ሰዎች ጥረት ነው፣ ውጤት ነው። ምንም ችግር እንዳይደርስ ያደረጉት ሌሎች ሰዎች ናቸው። እነዚህኞቹ ግን በተለይም እነዚህ ጥቂት ሰዎች በጣም ጥረት አድርገዋል። የአየር space ኡ አደጋ አለው ተብሎ ዓለም እንዲያገለው በአቪዬሽን አሰራር ላይ ከእንትኑ እንዲወጣ ከፍተኛ የራሳቸውን ጥረት አድርገዋል። የአየር ክልሉ ደህና እንዲሆን፣ safe እንዲሆን ያደረጉት ሌሎች አካሎች ናቸው። ስለዚህ እኛ እያወራን ያለነው፣ እኔ እየተናገርኩ ያለሁት የአየር ክልሉ አደጋ ላይ ነው ብለው ስለሚናገሩ በራሳቸው ሀገር ላይ ስለዘመቱ ሰዎች ነው።
ግን የአየር ክልሉ አደጋ ላይ ነው ብለው ቢናገሩ ኮሎኔል፣ እናንተ በተግባር ማሳየት ነው፣ እያሳያችሁ ነው ያላችሁት እንዳሉት የተለያዩ እርምጃዎችን በመውሰድ ማለት ነው።
አዎ ትክክል።
ማሰር መፍትሄ ነው ወይ?
ማንም ሰው በእኔ እምነት ላጠፋው ጥፋት መጠየቅ አለበት። ህግ ያለበት ሀገር ነው። የትም ሀገር ቢሆን የትም አይነት ሀገር ቢሆን ሰው አጥፍቶ የማይጠየቅ ከሆነ ሌሎቹም ወደ ጥፋቱ ተባባሪ ይሆናሉ።
አዎ ይገባኛል። ግን
እንግዲህ ታስረዋል የሚባለው ጉዳዩ እስኪጣራ ድረስ የበለጠ ጉዳት እንዳያደርሱ ግልጽ ነው። በየቀኑ እየጨመረ የሚሄድ ጉዳት ነው እየደረሰ የነበረው። በነገራችን ላይ እኛ በማድረጋችን ነገሩ፣ እኛ በማስረዳታችን ነገሩ ቆመ እንጂ የተለያዩ የዚህ የዓለም አቀፍ አቪዬሽን የሚመለከታቸው አካሎች እጅግ የተለያየ ጥያቄዎች ነው የሚያቀርቡልን። የእኛን አየር ክልል unsafe ነው ወይም ደህንነቱ ያልተጠበቀ ነው ለማለት ብዙ ጥረት ተደርጓል።
ደህንነቱ የተጠበቀ አይደለም ለማለት አስተሳሰብ እንዲኖር ለማድረግ ነው የሚሉኝ።
አዎ እንደዛ ለማለት ደህንነቱ የተጠበቀ አይደለም ለማለት ብዙ ሞክረዋል። ግን እኛ በማስረጃ ኦፕሬተሮች የመሰከሩትን ምስክርነት እያቀረብን እስካሁን ድረስ ግልጋሎቱን ያገኙ ኦፕሬተሮች የሰጡትን ቃል እየጠቀስን ያለውን ከራዳር በሳተላይት ያለውን data መልሰን ማሳየት እንደምንችል አረጋግጠን ለእነሱ የተለያየ ደብዳቤ ጽፈናል። የተለያየ ለሚዲያ መግለጫ ሰጥተናል። ይሄ የሆነበት ምክንያት እነዚህ ሰዎች የአየር ክልሉ ደህንነቱ አልተጠበቀም ብሎ ሌሎቹ የአየር ክልሉ እንዳይጠቀሙ ለማድረግ ያደረጉት ጥረትን ለመከላከል ነው። ስለዚህ እነሱ የሚችሉትን አድርገዋል። ይሄ ጥፋት ነው፣ ወንጀል ነው። ስለዚህ በእያንዳንዳቸው በየጥፋታቸው level ሊጠየቁ ይገባል። አለበዛ በየቀኑ እየጨመሩ እንጂ እየቀነሱ አልሄዱም። ስራ ካቆሙ እስካሁን ድረስ በተለይም ጥቂቶቹ ያው እኮ በግልጽ ፌስቡክ ላይ የሚታይ ነው፣ ያው የተለያየ ሚዲያ ላይ በግልጽ የሚታይ ነገር ነው። ስለዚህ እንዲህ አይነት ሰው ካልተጠየቀ ማን ነው የሚጠየቀው? ምን አይነት ጥፋት የሰራ ነው በሀገሩ ላይ የሚጠየቀው?
እሺ።
ተጣርቶ ነፃ የሆነው ነፃ ይወጣል፣ እርግጠኛ ነኝ።
አዎ መቼም
ነፃ ያልሆነው
ይሄ የህግ ጉዳይ ነው። አንድ ጊዜ ሰዎቹ በቁጥጥር ስር ከዋሉ በኋላ የህግ ጉዳይ ነው። ፍርድ ፊት ይቀርባሉ። ከዛ በኋላ የፍርድ አካሉ ነው፣ የፍትህ አካሉ ነው ነፃ ናችሁ ነፃ አይደላችሁም የሚለው። እንደው ከአጠቃላይ ግንዛቤ ምን ለማለት ነው፣ የኢትዮጵያ የአየር ክልል ነፃ አይደለም ወይም ደህንነቱ የተጠበቀ አይደለም፣ የኢትዮጵያ እንደዚህ አይነት ነገር ጥሩ አይደለም፣ ይሄ ውሃ አትጠጡት ደህና አይደለም ብሎ አንድ ሰው ስላወራ ስንት እስከ ድረስ ሊዛመት ይችላል? በእናንተ በኩል ጥረት እያደረጋችሁ ነው። የአየር ክልሉ እንዳይዘጋ ማድረግ የሚችሉትን ሁሉ እያደረጉ ነው እንደ መስሪያ ቤቱ ኃላፊ ወይም እንደ ባለስልጣን መስሪያ ቤት በአጠቃላይ። ግን እንደዚህ ነው እንደዚህ አይደለም ብሎ ስላወራ ስንት ሰው ማሰር ይቻላል? ስንት ሰው አስሮ ይዘለቃል? በስንትስ መስኮች እንደዚህ አይነት ንግግር ሊደረግ ይችላል ማለት ነው?
በመናገራቸው ብቻ አይደለም፣ ሰራተኞች ወደ ስራቸው እንዳይገቡም የመጨረሻውን ጥረት ነው የሚያደርጉት። ሰራተኞች ተመልሰው ብዙ ሰራተኞች እኮ እየተመለሱ ነበረ። ነገር ግን የመጨረሻውን ግፊት ነው የሚያደርጉት። የመጨረሻውን የሚያደርግ የሚገባቸውን ነገር ያደርጋሉ። ይሄ ራሱ ቅድም እንዳልኩት በሲቪል ሰርቪሱ ሕግም ሌሎች ሰራተኞች ስራቸውን እንዳይሰሩ ማወክ፣ ማገድ ወይም መቀስቀስ የተከለከለ ነው። በግልጽ ተጽፏል እኮ አዋጁ ላይ እና ከፍተኛ ጥፋት ነው ይላል። ከፍተኛ ጥፋት ነው ብሎ ያስቀምጠዋል። ስለዚህ በመናገራቸው ወይም ለሚዲያ በመጻፋቸው ወይም ለዓለም በማሳወቃቸው አይደለም፣ እሱ ብቻ አይደለም። ሌሎች ወደ ስራም እንዳይገቡ ከፍተኛ ጥረት አድርገዋል። ነገር ግን አንዳንዶቹ ሀገራችን በዚህ ሁኔታ እያለን ሀገራችን ትበደላለች ብለው ወደ ስራ የተመለሱ አሉ። ጥፋታችን ትክክል ጥፋት አጥፍተናል ብሎ። ስለዚህ እኔ በእኔ እይታ አንድ ሰው በህጉ መሰረት መጠየቁ እኔ አግባብ ነው የምለው። በህጉ መሰረት ነው የተጠየቁት። በኋላም የህግ ጉዳይ ሆኖ ተጣርቶ የሚወሰደው እርምጃ ይወሰዳል። በከፍተኛ ደረጃ ነበረ ሌሎች እንዳይገቡ የሚታገሉት።
ከዛ ውጭስ አሁን መፍትሄው ምንድን ነው? ኮሎኔል፣ እጆ ላይ ያለ መፍትሄ ይሄ ነገር ሩቅ እንዳይሄድ ረጅም ርቀት እንዳይጓዝና የከፋ ሁኔታ እንዳይፈጠር ምንድን ነው ያለው መፍትሄ?
አንደኛ አብዛኞቹ ሰራተኞች ዛሬ ለመመለስ ፈቃደኛ መሆናቸውን ገልጸውልኛል። ለመስሪያ ቤቱ መጥተው ነበረ። ቀጣይም ብዙ ሰራተኞች ወደ ስራቸው እንደሚመለሱ፣ አብዛኛው ሰራተኞች ወደ ስራው እንደሚመለሱ እርግጠኛ ነኝ። የመጀመሪያው ነገር ይሄ ነው። ሲመለሱ ግን የዚህ አይነት ላለመድገማቸው እርግጠኛ መሆን አለብን። እኛ የዚህ አይነት ነገር መድገም የለባቸው ማለት ስራ አቁሞ እንግዲህ አሁን ግልጽ ለማድረግ በአቪዬሽን ኢንዱስትሪው ላይ የአየር ትራፊክ ተቆጣጣሪዎች በሌሉበት አየር ላይ ያሉ አይሮፕላኖች የመጋጨት እድላቸው ወይም አደጋ የመድረሱ በጣም ሰፊ ነው። በጣም ሰፊ ነው። ስለዚህ ሁልጊዜ እርግጠኛ መሆን አለብን የአየር ክልሉ ደህንነቱ የተጠበቀ መሆኑን። ሰራተኛው በፈለገ ጊዜ ስራ አቁሞ በቃ አቁሜያለሁ የሚልበት ሁኔታ የለም፣ መኖርም የለበትም። ከዚህ አኳያ እኔ አሁን ባለኝ information ከሰዓት በኋላ ብዙ ሰራተኞችን ቢሮ ድረስ ማለት ስራ ሰዓት መውጫ ድረስ ላይ መጥተው ነበረ። ብዙ ተነጋግረናል። ቁጭ ብለን ትክክል አለመሆናቸውን ያምናሉ፣ ብዙዎቹ ያምናሉ። አሁን የምነግርህ ከ11 ሰዓት አካባቢ እኛ ጋር ስራ መውጫ 11 ሰዓት ነው። 11 ሰዓት ካለፈ ወዲያ መጥተው ቢሮ ቁጭ ብለን ብዙ ሰዓት ተነጋግረናል። ትክክል አለመሆናቸውን አብዛኞቹ ያምናሉ። አንዱ አንደኛ ቅድም ያልኩት አንዳንዶቹ ቅድም የሚያደርጉባቸው ግፊት እንዳይገቡ የሚያደርጉባቸው ጫና እንዳስቀራቸው በግልጽ ይናገራሉ። ይሄ ምንድነው የጓደኝነት መንፈስ አንዱ አንዱ ላይ የሚያሳድረው፣ ሁለተኛም በግልጽ ማስፈራራትም እንዳለ ያው ተጨባጭ ማስረጃ የለንም እንጂ ማስፈራራት እንደነበረ የምንሰማው ነገር አለ። ከዚያ አኳያ እኔ ወደፊት እነዚህን ሙያተኞች ቁጭ ብሎ መምከር ያስፈልጋል። በእርግጥ እኔ መብታቸው አይጠበቅ አልልም፣ መብታቸው መጠበቅ አለበት። ግን አንድ መብት የሚባለው ሀገሪቷ ልትከፍል የምትችለውን ህጋዊ የሆነ ተጠንቶ መከፈል አለበት። ጥቅማቸውንም ሌሎችም ጥቅሞች ጥያቄ ቢኖሩ ተጠንቶ መመለስ አለበት። እኔ ጋር እዚህ ጋር ማናችንም አንድ ቀንም ትክክል አይደላችሁም ብለናቸው አናውቅም። ችግሩ ምንድነው? እኛ በምንጠይቀው መልኩ ካልተፈጸመ እናስገድዳለን የሚለው ነው። ሁለተኛ እኛ የምንለውን ካልፈጸማችሁ የተለያየ ስም ማጥፋት ቅድም እንዳለው እንደተባለው የመልካም አስተዳደር እስቲ ምንድን ነው አብረን ቁጭ ብለን ብዙ ጊዜ ተሰብስበናል፣ ብዙ ጊዜ ተጨቃጭቀናል፣ ብዙ ጊዜ ሀሳብ ተለዋውጠናል። አንድም ቀን እቺ የሚሏት የለም። ጥያቄዋ ገንዘብ ናት። ጥያቄዋ እቺ ካልመለሳችሁ የመልካም አስተዳደር ችግር አለ ነው። ካለ ለምን ለእናንተ ሲሆን ይሄ ነው መልካም አስተዳደር ችግር ተብሎ በይፋ አይነገርም? ለእናንተም ቢሆን ለምን አንዷ እቺ ናት አትባልም? የለም። እኛ እስከምናውቀው ድረስ የመልካም አስተዳደር ችግር ብዬ ነው የምወስደው በመብት የተቀመጠለትን ጉዳይ እንደ ሲጓደልበት የመልካም አስተዳደር ችግር ነው። ግዴታ ነው፣ የማሟላት ግዴታ አለበት። ሰው ከስራ ቀሪ ሆኖ ሰው ስራውን ሳይፈጽም ሲጠየቅ የመልካም አስተዳደር ችግር ነው ብሎ ካወራ ለእኔ ትክክል አይደለም። መጀመሪያ ደረጃ ግዴታውን ማዋጥቶ መብቱን ነው መውሰድ ያለበት።
መቼም በተለያዩ ምክንያቶች ችግሮች ይነሱና ዘላቂ መፍትሄ ወይም መሰረታዊ ችግሩ ጋር ሄዶ ያንን ሳይፈቱ ሲቀሩ ለጊዜው በተለያዩ ሁኔታዎች አለባብሰው በጊዜያዊ መፍትሄዎች ቢያልፉትም ከመሰረቱ ስለማይነቀል ያ ችግር ከመሰረቱ ስለማይፈታ ጊዜ እየጠበቀ ብልጭ ማለቱ መፈንዳቱ አይቀርም። ይሄንን ሁኔታ ለማስቀረትስ ምንድነው ሐሳቦ ኮሎኔል? እንደዚህ አይነት አድማዎች፣ እንደዚህ አይነት እንቅስቃሴዎች ባለፈው ጊዜ እርስዎ እንደገለጹትም በአውሮፓም በአሜሪካም በተለያዩ የዓለም ክፍሎች ይካሄዳሉ፣ በተለያዩ የሲቪል አቪዬሽን እንቅስቃሴዎች ውስጥ ይታያሉ። ነገር ግን የሰለጠኑ ውይይቶች፣ የሰለጠኑ ድርድሮች እየተደረጉ ሩቅ አይሄዱም። አብዛኞቹ ወዲያው ወደ ስራቸው ይመለሳሉ፣ መፍትሄ ይገኝላቸዋል። የሰለጠኑ ናቸው ንግግሮቹ፣ መፍትሄዎቹም። በዛ ሁኔታ በዛ ደረጃ ችግሮች እንዲፈቱና መሰረታዊ መፍትሄ እንዲያገኙ ምንድነው መስሪያ ቤቶ የሚያደርገው ኮሎኔል?
ትክክለኛ ጥያቄ ነው። ትክክለኛ ጥያቄ ነው። ጥያቄ አይነሳ ብሎ ማሰብ ትክክል አይደለም። ጥያቄ መነሳት አለበት። ጠያቂው ግን ሌላው አካል ሊፈጽመው የሚችለው መንግስትም ሆነ ፈጻሚው አካል ሊፈጽመው የሚችለውን አይነት ጥያቄ ነው የሚጠይቀው። የሰለጠነ የተባለው ትክክል ነው። አሁን የተጠየቀው ጥያቄ በኢትዮጵያ የደሞዝ አከፋፈል 1000% ካልከፈላችሁኝ ብሎ መጠየቅ እኔ የሰለጠነ ነው ብዬ አልወስደውም። ሌሎቹ የሚጠይቁትን እናያለን። ለምሳሌ ባለፈውም እንደገለጽኩት በዛ በጠቀስኩት ጊዜ የጠየቁት ጥያቄ በጣም በእኛ እምነት ዝም ብሎ ሚዛናዊ ነው ብዬ ነው የማስበው። ሁለተኛ ሁሉም ቢያንስ ቢያንስ ለግማሽ ቀን ቢበዛ ለግማሽ ቀን ወይ ለአንድ ቀን ነው እንጂ እንዲህ ሳምንት ቤቱ ቁጭ ብሎ የአየር ክልሉን ዘግቶ ቁጭ ይላል የሚል እኔ በዓለም ላይ አልሰማሁም። ይሄ መጀመሪያው ነው። አንዱ ያለመሰልጠን ችግሩ ይሄ ነው። ሌላው እዚህ እኛም መመለስ ያለብን መንግስትም መመለስ ያለበት እንደ ጥያቄው አግባብ ነው። ጥያቄው ማለት የጠየቁትን ጥያቄ የደሞዝ ጥያቄ ነው። ሳያጠና ብድግ ብዬ ስላቆሙ በቃ ከፍላችኋለሁ ዛሬ ብሎ ሊሰጥ አይችልም። ከነ መፍትሄው ሚኒስትሮችም እኔም ሌሎችም አመራሮች ከነ መፍትሄው አቅርበን ለማወያየት ሞክረናል። ሚኒስትሮችም ሊያወያዩ ሞክረዋል። ግን ምንድነው እቺ ካልሆነች ዛሬውን ትቆማለች፣ ለምን ሌላ አማራጭ የለም በሚል ስለዚህ ይሄም አለመሰልጠኑ የሰለጠነ አካሄድ አለመሆኑ ግልጽ ነው። ስለዚህ በቀጣይ አንደኛ መብትና ግዴታን በትክክል የሚያስቀምጥ የአሰራር ስርዓት መዘርጋት ያስፈልጋል። አንደኛ መብትህ ይሄ ነው፣ ከዚህ ወደዚህ ነው። መንግስት የማይችለውን ለምሳሌ ያህል በአየር ትራፊክ ተቆጣጣሪ አሁን የሚጠይቁት አይነት ጥያቄ እኛ ከሌላው ሰራተኛ የተለየ እንዲህ መሆን አለብን የሚሉት ነገር አለ። መንግስት ይሄን ጥያቄ እንዴት ነው የሚያየው? በደንብ በጥናት መመለስ አለበት። ከሌላው ዓለምም ልምድ መወሰድ አለበት። ስለዚህ ይሄ በህግ መቀመጥ አለበት። መብትህ ይሄ ነው ተብሎ፣ ሁለተኛ ግዴታውም መቀመጥ አለበት። ግዴታው የአየር ክልል መዝጋት ይቻላል አይቻልም መመለስ አለበት። አሁን የመዝጋት ያለ መዝጋት ነው እንጂ የስራ ማቆም አለማቆም አይደለም። ስራ ሲቆም ምን ሊፈጠር ይችላል የሚለው እንደኛ አይነት አለ ሀገር ውስጥ ይቻላል አይችልም በህግ መቀመጥ አለበት። ቀጣይ እኔ የማስበው ሶስተኛው እንደዚህ አይነት ሲፈጠር በውይይት እንዴት እስከምን ድረስ መሄድ ይቻላል የሚባል ነገር በህግ መቀመጥ አለበት። ጠያቂውም መላሹም ግልጽ የሚያውቀው ነገር መቀመጥ አለበት። አሁን አንዳንድ ጊዜ የሌላውን ሀገር ስሜት ወይም እንዲህ ተደርጓል በሚል ብቻ ዝም ብሎ መጥፎ ልምድን ብቻ ቀስሞ እዛ እንዲህ ስለተደረገ እዚህ ማድረግ አለብን የሚለው ነገር እንደየሀገሩ ተጨባጭ ሁኔታ ስለሚለያይ አግባብ ነው ብዬ አልወስድም። ስለዚህ በእኔ እምነት አንደኛ ከሰራተኞቹ ጋር በቀጣይም ሰፊ ውይይት መደረግ አለበት። ቅድም እንዳልኩት እነዚህ ሙያተኞች እኔ ከመጣሁ ብቻ አይደለም የሚጠይቁት። ከዛ በፊት ሁለቴም ሶስቴም ያው የነበሩት ሰዎች እንግዲህ የሚታወቅ ታሪክ አለ። ሁልጊዜ ጥያቄው አንድ አይነት ረጅም ጊዜ የሚፈጅ ግን መልስ የሌለው አይነት ጥያቄ አለ። ሁልጊዜ እዚህ አይነት ነገር አለ። አንደኛ ነው ተብሎ መመለስ አለበት።
ምን የሚያስታውሱት የሚያስታውሷቸው እርስዎ መፍትሄ ያላገኙ የቆዩ የሚሏቸው ጥያቄዎች ምንድን ናቸው? ከዚህ ከክፍያው
የመጀመሪያው ጥያቄ አሁን የአየር ትራፊክ ተቆጣጣሪ የሚጠይቀው እኛ የተለየ ሙያ ስለሆነ እኛ ሊከፈለን የሚገባው ያው በጽሁፍ የሚያስቀምጡት ከበራሪ እኩል ነው የሚሉት ነገር አለ።
አዎ፣ ግን
አብራሪ ማለት ከአብራሪ እኩል ነው የሚከፈለው።
ከካፕቴን
ይሄ ይቻላል አይቻልም ነው። አሁን አንዱ መመለስ ያለበት ይሄ ነው።
እሺ።
እኛ ሀገር የስራ ሰዓት አይጠይቁም፣ ብዙም ጥያቄ አይሆንም። እኛ ጋር አሁን ዝም ብሎ ተባለ እንጂ የመልካም አስተዳደር እንደዛ አይነት ጥያቄ አይደለም። ትልቁ የገንዘብ ጥያቄ ነው። ገንዘብ ሲጠየቅ ደግሞ ከበራሪ እኩል መሆን አለብን ወይም የተመጣጠነ መሆን አለብን ነው።
ግማሹን የሚል ጥያቄ በግልጽ አቅርበዋል። እነዚህ ቢያንስ ግማሹን የሚል ጥያቄ ማቅረባቸውን ገልጸዋል።
አይ ቢያንስ ግማሽ አይልም። እንግዲህ አጋጣሚ ሆኖ ይቆይ፣ ይቅርታ ይቅርታ፣ እዚሁ ጋር ባነበው አሁንም ዛሬም አጋጣሚ document ኡ እጄ ላይ አለ።
የማህበሩ አዎ እሺ።
ባነበው ፈቃደኛ ከሆንክ።
እሺ፣ ያንብቡልኝ።
ቢያንስ 1000% ደሞዝ ጭማሪ አሁን ባለን ደሞዝ ላይ እንዲጨመርልን፣ በዓለም አቀፍ ደረጃ ለሙያው የሚገባን ጥቅማ ጥቅም ለምሳሌ stress allowance፣ license ወይም rating allowance፣ medical allowance and language proficiency allowance፣ night premium allowance እና ሌሎችም ጥቅማ ጥቅሞች አለመሸራረፍ ነው የሚለው። ካለምንም መሸራረፍ እንዲፈጸምልን እንጠይቃለን። ካለምንም መሸራረፍ 1000% ማለት ነው።
ሁሉም አበሎች የጤናም አበል፣ የምሽት አበል እና የመሳሰሉት ማለት ናቸው።
አዎ፣ ያለምንም መሸራረፍ እንዲከፈልን ይላል።
እሺ።
ሌላው የመጨረሻው ስለሆነም ይልና ያው ላሳጥረው ብዬ ነው። ለረጅም ዓመት ተገቢ ምላሽ ያላገኘንባቸው ጥያቄዎች ትኩረት ተሰጥቷቸው በአንድ ወር ጊዜ ውስጥ እንዲመለሱልን እየጠየቅን ጥያቄዎቻችን መልስ የማያገኙ ከሆነ ለሚፈጠሩ ችግሮች ኃላፊነት የማንወስድ መሆኑና የምንወደውን ስራችን በገዛ ፈቃዳችን ለመልቀቅ የምንገደድ መሆኑን እናሳውቃለን ይላል። ስለዚህ ስራ የመልቀቁም ሁኔታ ማንም አላስለቀቀም፣ በራሳቸው ፈቃድ ነው የለቀቁት። ሁለተኛ ሌላ ምንም ምንም ሳይሆን ቢያንስ ሳይሆን በቀጥታ 1000% በያዝነው ደሞዝ ላይ መጨመር አለበት ነው ያሉት።
አዎ፣ ከዚህ በፊት የማህበሩ ሊቀመንበር በሰጡን መግለጫ ምናልባት 1000% በቁጥር ደረጃ እናንተ ጋር ተቀምጦ ሊሆን ይችላል፣ በንጽጽር ደረጃ እንደዚህ። ግን ያ 1000% ቢሆን ቢያንስ ቢያንስ ካፕቴኑ ከሚያገኘው ደሞዝ ግማሹ ቢያንስ ይከፈለን፣ የዛን ያህል ባይሆንም ምንም እንኳን የዓለም ሲቪል አቪዬሽን ድርጅት አይካኦ የሚያዘው ከካፕቴን እኩል ቢሆንም እኛ ግን ያንን አንጠይቅም፣ ግማሹን ቢያንስ ይከፈለን ብለን ነው የምንጠይቀው ብለው ነበረ። ይሄ ልክ አይደለም?
እንግዲህ እሱ እናንተ ጋር ሲያቀርቡት እንደዛ ቀርቦ ሊሆን ይችላል። እኔ ግን ያነበብኩት አሁን ጽሁፉን የቀረበው ነው። ማንም አካል የቀረበለትን ነው እንጂ ከጀርባ ሰው ያሰበውን ሊያውቅ አይችልም። ፊት ለፊት የቀረበው አሁን ያነበብኩት ነው።
አይ የለም፣ መቼም እርስዎ የአንድ ካፕቴን ደሞዝ ስንት እንደሆነ ያውቃሉ። የአንድ የአየር ትራፊክ ተቆጣጣሪ ደሞዝ ስንት እንደሆነ ያውቃሉ። ያ የአየር ትራፊክ ተቆጣጣሪ ደሞዝ 1000% ደሞዝ ጭማሪ ጠይቃለሁኝ ሲል ያነጻጽሩታል ከዚህ ከካፕቴኑ ጋርና ይሄ ጥያቄያቸው ልክ ነው ወይ? አሁን እርስዎ የሚሉትን ነገር ምስክር የሚሰጥ ነው ወይ እርስዎ ለሚሉት ነገር ለማለት ፈልጌ ነው።
እንግዲህ ይሄ በግል እይታ ሊሆን ይችላል። በግል አስተሳሰብ እኔ በዓለም ላይ የዓለም አቀፉ ሲቪል አቪዬሽን እከሌ ይህን ያህል ደሞዝ ይክፈለው ብሎ አያስቀምጥም። Recommend ነው የሚያደርገው፣ ማለት ሀሳብ ያቀርባል።
ሀሳብ ያቀርባል።
እንዲህ ቢሆን ጥሩ ነው ብሎ ጥሩ ክፍያ እንዲከፈላቸው እንደሚያቀርብ ባለፈውም ተናግሬያለሁ።
አዎ አዎ አዎ።
ጥሩ ክፍያ እንደሚከፈላቸው፣ ነገር ግን አጠቃላይ ዓለም ላይ ባለው ሁኔታ ከ400,000 በላይ የፓይለት እጥረት እንዳለ የዓለም አቀፍ ሲቪል አቪዬሽኑ ይፋ አድርጓል። ከ400,000 በላይ። ስለዚህ ያ እጥረት ባለበት የፓይለት ደሞዝ ወይም የፓይለት ተፈላጊነት የዛን ያህል ይጨምራል። ስለ አየር ትራፊክ ተቆጣጣሪ የዚህ አይነት data የለኝም። ለማወዳደርም እንግዲህ አንድ ሙያ የሚከፈለው መጠን ከፍ ዝቅ የሚለው አንደኛ ገበያ ላይ ባለው ተፈላጊነት፣ ሁለተኛ በሰውየው ላይ የሚያሳድረው ጫና፣ ኃላፊነቱ እንግዲህ እዚህ እንደሚባለው stress፣ የሚሸከመው ኃላፊነት የመሳሰሉት ነው። ከዚህ አኳያ ከሌሎቹ ሙያዎች የተሻለ ክፍያ መከፈል አለበት። አሁን ከፓይለት እያነጻጸርኩ ለመናገር ትንሽ ይከብዳል። ለምን ሌላውስ ሀገር ከፓይለት እያነጻጸረ ወይ የሚከፍለው የሚለውን እርግጠኛ ስላልሆንኩ ጥሩ ክፍያ እንደሚከፈላቸው ይገባኛል። ከዚህ አኳያ ከፓይለቱ ጋር እያወዳደሩ መናገሩ ለእኔ ከባድ ነው።
እሺ።
ምክንያቱም እንደየሀገሩ ተጨባጭ ሁኔታ እንደየሀገሩ የመክፈል አቅም እና ሙያውን ለማፍራት የሚፈጀው ጊዜ የደሞዙን መጠን ይወስነዋል ብዬ አምናለሁ። ከዚህ አኳያ እኔ አሁን የማምነው ጥሩ ክፍያ ሊከፈላቸው ይገባል። ግን ተመጣጣኝ ሌሎች ሙያተኞችም አሉ እዛ ጋር ሌሎች ሙያተኞችም በዚህ ደረጃ ይከፈለን የሚሉ ሙያተኞችም አሉ። ለምሳሌ ያህል በሁሉም ሀገር ኢንስፔክተሮች አሉ። ማለት አየር መንገዶችን የሚቆጣጠሩ፣ ፓይለቶችን የሚቆጣጠሩ፣ አይሮፕላኖችን የሚቆጣጠሩ አካሎች አሉ። እነዚህ ሰዎች በቀላሉ የምታፈራቸው አይደሉም። ረጅም ጊዜ ወስደህ የምታፈራቸው ናቸው። ከዋናው በዲግሪ ከተመረቁበት ወይም በሆነ ከሰለጠኑበት ሙያ ባሻገር የዓለም አቀፍ ሲቪል አቪዬሽን ሕግ ጋር ታውቀው በአግባቡ የሚቆጣጠሩ አየር መንገዶችን ደህንነታቸው የተጠበቀ መሆኑን የሚቆጣጠሩ አካላት አሉ። ስለዚህ እነዚህም ጥሩ ክፍያ ነው የሚጠይቁት። ከዚህ አኳያ ይሄ ነው ብሎ ደሞዝ መናገር ትንሽ ለእኔም ይከብደኛል።
እሺ፣ ለመሆኑ ከውጪ ቀጥራችኋል እንዴ? በዚህ አሁን ባለው ይሄ ችግር በተፈጠረበት ጊዜ ወይም በአጠቃላይ ከውጪ የቀጠራችሁት ባለሙያ አለ ኮሎኔል?
አዎ ሞክረናል። መቅጠር ሳይሆን አምጥተን ያው ወደ ስራው እንዲገቡ። በነገራችን ላይ ይሄ ነገር አንድ ሰው ከስራው የተወሰነ ጊዜ ከቆየ፣ ተለይቶ ከቆየ መሰልጠን አለበት። ማለት መሰልጠን ማለት refresh ማድረግ አለበት። እንግዲህ የተወሰነ የራሱን ከሁኔታው ጋር ማዛመድ አለበት። ከዚህ አኳያ እያዛመዱ ያሉ አሉ። እንግዲህ እንደ ሁኔታው ሰራተኛው ወደ ስራው የሚመለስ ከሆነ ከነዚህ ጋራ የነበረን ነገር ይቋረጣል። አለበለዚያ በስልጠና ላይ ያሉ አሉ፣ ወደ ስራ ቀጥታ የገቡ እስካሁን የሉ።
ስንት ናቸው? ስንት ናቸው ለመሆኑ እነዚህ በቁጥር ይታወቃሉ?
ግማሾቹን ወደ በቃ ሌላ ጊዜ እንጠራቸዋለን ብለን የሸኛናቸው አሉ። የተለያየ ቁጥር ነው ማለት ዛሬ ያለው ቁጥርና ትናንትና የነበረው አንድ አይደለም። በቃ አይተናቸው ብቃት ገና ስራው ላይ ሳናስገባ የዓለም አቀፍ ሲቪል አቪዬሽንም የዚህ አይነት rate ማድረግ አለብን፣ ማየት አለብን። ሰዎቹን ስናይ እነዚህ ቶሎ ሊይዙት አይችሉም ብለን የምናስባቸው መልሰናቸዋል። ትንሽ ቆይተው ይሰራሉ ወይም የተወሰነ ልምድ ብንሰጣቸው ይሰራሉ ብለን ያሰብናቸውን እያሰለጠናቸው ያሉ አሉ። ማለት training እየወሰዱ ያሉ አሉ። Familiarize ማድረግ አለባቸው ከ airspace ኡ ጋር፣ ከአጠቃላይ ከኛ አሰራር ጋር።
ስለ ክፍያ ተነጋግራችኋል?
ይቅርታ፣ እኛ አይደለም የምንቀጥረው። በነገራችን ላይ ባለፈው ለመግለጽ እንደሞከርኩት መንግስት በቀጥታ እንደዚህ አይነቶችን የመቅጠር በተለይም የሲቪል አቪዬሽኑ ምንም አይነት mandate የለውም። ነገር ግን ብሔራዊ አየር መንገዱ 106 እና 107 አይሮፕላን መሬት ላይ አስቀምጦ ዝም ብሎ ስለማያይ በግዴታ ብሔራዊ አየር መንገዱ ነው እንግዲህ ረድቶን እነዚህን ሰዎች ቀጥሮልን የሚያመጣው። እንዴት እንደተነጋገሩ በምን እንደተነጋገሩ እርግጠኛ አይደለሁም። እሱ መናገር አልችልም። ሙያተኞቹን ግን ከመጡ ወዲያ የመመርመር አቅማቸውን የማየት የኛ ኃላፊነት ስለሆነ እስካሁን መስተንግዶ ወይም የአየር ትራፊክ ቁጥጥር ስራ የሰራ አንድም ሰው የለም። የኛው ሰዎች እየሰሩት ናቸው ያሉት።
በዚህ አሁን ባነሱልኝ ጉዳይ ሌላ ጊዜ የማነሳው ጥያቄ አለ ኮሎኔል። በኢትዮጵያ አየር መንገድና በሲቪል አቪዬሽን ባለስልጣን መካከል ስላለው የአሰራርም ሆነ የእዝ እና ሌሎችም ጉዳዮች የማነሳቸው ጥያቄዎች አሉ። እንደው ሐሳቦ ውስጥ ብቻ ያኑሩልኝ ለጊዜው። ምንድን ነው ከዚህ ከኦፐሬተሩ ጋር የኢትዮጵያ ሲቪል አቪዬሽን ባለስልጣን ያለው የስራም ይሁን የአስተዳደር ግንኙነት ጥያቄ ነው። ለዛሬ አይደለም መልስ የምፈልገው ለዚህ ጉዳይ። ሌላው ግን የሰራተኛ
አመሰግናለሁ። በማንኛውም ጊዜ መልሳለሁ።
እሺ አውቃለሁኝ ኮሎኔል፣ በጣም አመሰግናለሁኝ። ሌላው ግን አሁን ማንሳት የምፈልገው እነዚህ የአየር ትራፊክ ተቆጣጣሪ ባለሙያዎች በሙያ ማህበር የተደራጁ እንጂ የሰራተኛ ማህበር ያላቸው አይመስለኝም። እነዚህ አሁን በቁጥጥር ስር ዋሉ የተባሉትም ሰዎች የሙያ ማህበር ሰራተኞች ናቸው። ለመሆኑ ሲቪል አቪዬሽን ባለስልጣን ውስጥ በሰራተኛ ማህበር የመደራጀት መብት አለ?
ጥሩ ጥሩ ጥያቄ ነው። በሰራተኛ ማህበር የሚደራጀው የልማት ድርጅቶችና የመሳሰሉት ወይም ሌሎች የግል ተቋማት ጋር ያሉ ሰራተኞች ናቸው። በ public service ወይም በሲቪል ሰርቪስ ስር ያሉ ሰራተኞች በሲቪል ሰርቪስ ህጉ ነው የሚተዳደሩት። ስለዚህ ሊኖራቸው የሚችል የሙያ ማህበር ነው እንጂ የሰራተኛ ማህበር ሊኖራቸው አይችልም። ለምን? የራሱ የመተዳደሪያ ደንብ ስላለው ያኛው የራሱ ደንብ አለው። የአሰሪና ሰራተኛ ደንቡን ይከተላል። ይሄኛው በአዋጅ ነው፣ በሲቪል ሰርቪስ አዋጅ ነው። ስለዚህ የሙያ ማህበር ሊያቋቁሙ ይችላሉ። የሰራተኛ ማህበር ብሎ የሚደራደር ኮሚቴ መርጦ ወይም ያን የሚያስተዳድሩ ሰዎች እንደዛ አይነት ነገር የለውም፣
የሙያ ማህበር እንደ ሰራተኛ ማህበር ሊንቀሳቀስ ይችላል እንዴ?
አይችልም። ምክንያቱም የሚንቀሳቀስባቸው ሙያውን ለማስከበር፣ ሙያው ጥቅማ ጥቅሞች እንዲያገኝ ሙያውን በተመለከተ ነው። በሰራተኝነቱ ብቻ ሳይሆን አሁን ለምሳሌ እኛ ጋር የ CNS ይባላል፣ የ communication navigation and surveillance የሚባል ክፍል አለ። ማለትም የራዳር የ communication መሳሪያዎች፣ navigation ground ላይ መሬት ላይ ያሉ የተተከሉ መሳሪያዎችን ለአውሮፕላኑ signal የሚሰጡ ወይም ምልክት የሚሰጡ መሳሪያዎች አሉ። እነዚህን የሚጠግኑ ሙያተኞች የራሳቸው ማህበር አላቸው። እንደገና AIS የሚባል አለ። ማለትም ለአጠቃላይ ለአቪዬሽን ኢንዱስትሪ publication ወይም ጽሁፎችን የሚያስተላልፉ data ዎችን የሚያስተላልፉ ክፍል አለ። ይሄ ክፍል የራሱ ማህበር አለው። ስለዚህ የተለያየ ማህበር አላቸው። የሙያ ማህበር ሙያውን ለማሳወቅ፣ ለማሳደግ፣ ሙያው ላይ ከተለያዩ ሀገሮች ጋር የሙያ ማሳደግ ስራ እየተገናኙ የሚሰሩ ስራ አለ። ያኛው የማህበር ግን በጥቅም በምንም ለመከራከር፣ ለመደራደር፣ አሰሪና ሰራተኛ ሆኖ ለመደራደር፣ ይሄኛው ግን እኛ ያለንበት የሙያ ማህበሩ በሲቪል ሰርቪስ የተቀመጠውን ደሞዝ የሲቪል ሰርቪሱ በሚያስተዳድረው ሕግ መሰረት የመቀበል እንጂ ተደራድሮ ደሞዙን ከፍ ዝቅ ማድረግ ነገር የለም። ግን ያው ደሞዝ ጥናት አጥንቶ ለመንግስት የማቅረብ መብት አለን እንደ መስሪያ ቤት።
መቼም ልክ ነው። ትንሽ ስፋት ያለው ጥያቄ ነው ይሄ፣ ይገባኛል። ምናልባት የእርሶም ስልጣን ላይሆን ይችላል ለዚህ ጥያቄ መልስ ለመስጠት። ምናልባት በሌሎች ውይይቶች ላይ ጋብዞት ይሆናል ይሄን ጥያቄ ለሲቪል ሰርቪስ መስሪያ ቤቱና ለባለሙያዎች እንደዚሁም ከሰራተኛ ማህበራት ኮንፌዴሬሽን ወይም ከፌዴሬሽኖች ጋር የተወሰኑ ባለሙያዎችና ባለስልጣናትን ጋብዤ። ለአሁን ግን አንድ ለመውጫ የሚሆን ጥያቄ ላንሳሎት። በቅርቡ ኦሮሚያ ውስጥ አንድ ወታደራዊ ሄሊኮፕተር መከስከሱና 18 ሰው መሞቱ ተገልጾ ነበረ። ይሄ መረጃ ደርሶታል?
አዎ፣ በደንብ ደርሶኛል፣ አውቃለሁ።
ባለፈው ሳምንት ውስጥ ነው ይሄ የሆነውና ግንኙነት አለው እንዴ ከነዚህ የአየር ትራፊክ ተቆጣጣሪ ባለሙያዎች ከሚሰሩት ስራ ጋር?
ምንም ግንኙነት የለውም።
ሌላው እናንተ የኢትዮጵያ ሲቪል አቪዬሽን ባለስልጣን ከወታደራዊ አቪዬሽን ጋር የሚያገናኛችሁ አሰራር አለ?
አለ።
በምንድን ነው የምትገናኙት?
ሁሉም ሀገር ላይ የሲቪል አቪዬሽን እና የ military aviation ወይም በዓለም አቀፍ ሲቪል አቪዬሽንም ምንድነው civil military coordination የሚሉት ነገር አለ። Coordinate ሆኖ ነው airspace ኡ ወይም የአየር ክልሉን ቁጥጥር የሚደረገው። የሚተላለፉ የወታደራዊ አይሮፕላኖች ካሉ information ይኖራል። ለእነሱም እያንዳንዱን የሲቪል አይሮፕላኖች እንቅስቃሴ ሪፖርት ማድረግ ግዴታ አለብን። ይሄ ሁሉም ዓለም ላይ ያለ አሰራር ነው። ሁሉም ዓለም ላይ።
የአየር ትራፊክ ተቆጣጣሪ ባለሙያዎች ሲቪል አቪዬሽን የሚያሰራቸው እነዚህን ወታደራዊ በረራዎች እና ትራፊኮች የመከታተል ኃላፊነትም ይሁን ስልጣንም ይሁን ስራም ይሁን አላቸው?
የላቸውም። የአየር ትራፊክ ራሱ የአየር ኃይሎች የትም ሀገር ሁሉም ሀገር የአየር ትራፊክ ተቆጣጣሪ የወታደራዊ አየር ትራፊክ ተቆጣጣሪዎች አሰልጥነው አላቸው።
እሺ።
የራሳቸውን አይሮፕላኖች በራሳቸው የአየር ትራፊክ ተቆጣጣሪዎች ይቆጣጠሯቸዋል። ነገር ግን ለሲቪሉ information መስጠት፣ ሲቪሉም ለወታደሩ information መስጠት ግዴታ ነው።
እሺ።
ስለዚህ ነው ቅድም civil military coordination ያልኩት።
ስለዚህ አለ ማለት ነው ሌላ አካል
Information የመቀባበል እንጂ የአንዱን አንዱን አይሮፕላን አያስተናግድም።
እና ሁለቱ ትራፊኮች ግጭት እንዳይፈጥሩ አየር ላይ ወይም በልምምድ ጊዜ ሊሆን ይችላል፣ በወታደራዊ ግዳጅ ጊዜ ሊሆን ይችላል፣ በማንኛውም የአየር እንቅስቃሴ ላይ ያ መጋጨት እንዳይፈጠር ሰዓት በሰዓት ደቂቃ በደቂቃ የሚሰራ አካል ነው ያ የአስተባባሪ አካል የሚሉኝ።
Coordination ኑ አንደኛ በብዙ ሀገሮች ውስጥ በአንድ tower ወይም በአንድ የመቆጣጠሪያ ጣቢያ ውስጥ የ military ውም የሲቪሉም በአንድ ላይ የሚሰሩባቸው ብዙ ሀገሮች አሉ።
እሺ።
አንድ ጣቢያ ውስጥ ቁጭ ብለው ያ የ military ውን ይቆጣጠራል፣ ይሄኛው የሲቪሉን ይቆጣጠራል። ያው መረጃ ይለዋወጣሉ። Screen ኑ ላይ ማለትም ያው ሁሉም አንድ አይነት screen ኑ ላይ ያዩታል። ያው ሁሉም የሚጠቀሙት አንድ አይነት የሬዲዮ ኤሌክትሮኒክስ መሳሪያዎች ስለሆኑ ያዩታል።
እሺ።
ስለዚህ ይህን coordinate ያደርጉታል። በጦርነትም ይሁን በሰላም ጊዜ ሁሉም ሀገር ነው ይሄን ስል እኛ ሀገር ብቻ ሳይሆን የትኛውም የሰለጠነውም ሀገር ቢሆን ይሄን coordination አብረው ይሰራሉ።
እሺ።
አንዳንዱ ወታደራዊ ተቆጣጣሪዎች በ tower ላይ አንድ አይነት አይሰሩም፣ አንድ ላይ አይሰሩም። ለብቻቸው የራሳቸው ቁጥጥር ይኖራል። ግን የ information ልውውጡ ወይም የመረጃ ልውውጡ ይለዋወጡታል። ስለዚህ በቀላሉ እንትን ማስተባበር ወይም coordinate ማድረግ ይቻላል ማለት ነው።
አሃ። በኢትዮጵያ ሁኔታ ሁለቱም የአየር ትራፊክ ተቆጣጣሪዎች በአንድ ማማ ላይ ሆነው ይሰራሉ አብረው ጎን ለጎን ማለት ነው የሚሉኝ?
እኛ ጋር እንደዛ የለም። እኛ ጋር የወታደራዊም የራሱ መቆጣጠሪያ ያለው፣ የእኛም የራሳችን መቆጣጠሪያ ያለው። እኔ ያልኩት ሌላው ዓለም ላይ አንዳንዶቹ ሀገሮች ነው ያልኩት። አንዳንዶቹ ሀገሮች የ military ዎች አሉ እዛው በሰለጠኑት በጣም በሰለጠኑት ሀገሮችም የ military በአንድ desk በአንድ ቤት ውስጥ የራሳቸውን screen ይዘው ለብቻ የሚቆጣጠሩበት ብዙ ቦታ አለ።
እሺ፣ መቼም እንደገና ይሄኛውም ጥያቄ ቢሆን እንደው ለመውጫ ያህል ነው ያነሳሁት። ምክንያቱም የዚህችን ሄሊኮፕተር መከስከስ ከነዚህ ከአየር ትራፊክ ተቆጣጣሪ ባለሙያዎች የስራ ማቆም እንቅስቃሴም ጋር አያይዘው የሚናገሩ የተወሰኑ መረጃዎችን አይቼ ነበር አንዳንድ አካባቢዎች ላይ። በዚህ ምክንያት እርስዎ ግልጽ እንዲያደርጉልኝ ስለፈለግኩ ነው ያነሳሁትና በዛ ሰበብ ነው ሌሎቹ የተነሱት። ለማንኛውም ኮሎኔል ወሰንየለህ ሁነኛው በማንኛውም ሰዓት ሁልጊዜ ላሎት ዝግጁነት፣ ከስራ ሰዓት ውጭም ሆነ በስራ ሰዓት ላሎት ዝግጁነት ለመገናኛ ብዙሃንና ለሕዝብ መረጃ ለመስጠት ያለኝን አድናቆት ልገልጽሎት እወዳለሁኝ። በጣም እግዚአብሔር ይስጥልኝ። እንግዲህ ሁኔታውን ከሰሞኑም እየተመላለስኩኝ እጠይቆታለሁ ምን ላይ እንደሚደረስ። አመሰግናለሁ።
እኔም በጣም አመሰግናለሁ። ሁልጊዜ መረጃ ለመስጠት ዝግጁ ነው። ምክንያቱም የተደበቀ ነገር ምንም የለውም።
እግዚአብሔር ይስጥልኝ። ደህና እምሹ።
እሺ፣ አመሰግናለሁ።